አሁን ከፍተኛ የሆነ power ማነስ ሲያጋጥመን እዚህ ጋር ደግሞ ምን ይፈጠራል? ከፍተኛ የሆነ heat፣ ያ heat ቤታችንን ሊያቃጥልብን ይችላል። እንዴት? ብዙውን ጊዜ የበፊት ፍሪጆች አብሶ እና አልፎ አልፎ አንዳንዶች እንደዚሁ ነው ይመጣሉ። ከዛ ውጭ ግን ይሄኛው የምትመለከቱት የቆሻሻ ውሃ ማጠራቀሚያ ነው። ይሄኛው ማለት ነው። ይሄኛው ጎማ ከ compressor ጋር እየተገናኛለ ምን ይሆናል? በሚገናኝበት ሰዓት እዚህ ጋር የነበረው በጣም ከፍተኛ የሆነ heat ሲፈጠር ይሄኛው ጎማ ይያያዛል። በጣም ረጅም ሰዓት ከጠበቅነው በቃ እሳት ይሆንና ይፈጥራል። በቀላሉ ሊቃጠልብን ይችላል ሳይሆን የተፈጠረው ነው የምነግራችሁ። ያ የሚፈጠረውን ጊዜ እንግዲህ በምንድን ነው? ይሄኛውን power ሰክተነው power ሳይኖር ዝም ብሎ ይሄኛው አይሰራም፣ ግን ሰክተነዋል። ያኔ check ስናደርግ ይሄኛው በጣም ይግላል፣ አያርፍም። ምክንያቱም ቅዝቃዜ ስላልተሰራ thermostat ኡም ስለማይዘጋው ዝም ብሎ ነው የሚሞቅ። Heat ያ ነው በጣም ይሞቃል፣ ግን አይሰራም። ያኔ ልክ የጨመረ በሄደ ቁጥር ግለቱና የሙቀቱ መጠን በቀላሉ ይሄና ይሄ ተገናኝቶ እዚህ ጋር ያለው heat ወደዚህ ወደ ጎማው ሄዶ ሊያቃጥልብን ይችላል። አብዛኞቻችሁ ብታያቸው ልክ ይሄን ያህል ክፍተት የለውም የቆሻሻውና ይሄኛው የተገናኘው እዚህ ጋር ነው ራስ ብዙ ጊዜ የሚገጠሙት። አሁን የሚመጡ ፍሪጆች ናቸው ይሄ ነገር የሚገጠምላቸው። ስለዚህ power በጣም ለረጅም ሰዓት የማይኖር ከሆነ የፍሪጃችሁን ቅዝቃዜ መጠን አይታችሁ የማያቀዘቅዝ ከሆነ ይህን ሶኬት unplug ወይም ሶኬቱን በመንቀል ይሄኛው እንዲቀዘቅዝ ማለት ትችላላችሁ። ያ ነገር ከሆነ እንትን አይልም። ከዛ ውጭ ግን ብዙ ጊዜ overheat በማድረግ ሊያቃጥልባችሁ ይችላል። በተለይ የበፊት ፍሪጆች size ኣቸው በጣም ከፍተኛ ስለሚሆን heat ኣቸውን በዛኛው ልክ ስለሚሆን በቀላሉ ሊያቃጥላችሁ ይችላል። ስለዚህ በተቻለ መጠን ይሄኛው ሞሪ መስራት ይቻላል። የምትመለከቱ ጎማ በጀሪካን በምናምን ቀደን ወይም ላዩ ላይ ማያያዝ ይቻላል። ግን ያ ካልቻለ እንደነገርኳችሁ power በማይኖርበት ሰዓት የፍሪጃችሁን ሶኬት በመንቀል heat ኡን መቀነስ ይቻላል። ምክንያቱም thermostat የምታጠፋ ቅዝቃዜ ሲበቃው ስለሆነ ብቻ። ሌላው እንግዲህ ለ general knowledge ያክል ይችኛዋ እንግዲህ እንደምትመለከቱት እዚች ወደዚህ ነው ያለ የአብዛኞቻችን ፍሪጅ የጋዝ መሙያ ናት። እንዲች አይነት ቱቦ ተሞልታ ነው። ጋዝ ማለት ያው አየር ነው። እንደምትመለከቷት እቺ የጋዝ መሙያ ናት። ፕረስ በማድረግ እና የምንሞላው ያው እሱም በሌላ ቪዲዮ ያሳያችኋለሁ። አለም ገብታችሁ ማየት ትችላላችሁ። ሌሎች ቪዲዮ ላይ አለ። ይሄኛው output ኡ ነው ወደ condenser የሚሄደው part። እንዲያውም ይሄኛው ደግሞ ተመልሶ የሚገባበት ከ evaporator ተመልሶ የሚገባበት part ይሄ ነው። እና አንዳንዴ ጋዝ እየሞላችሁት የሚያነፍስባችሁ አጋጣሚ አለ። እሱ ፍሪጅ እኔ ጋር ስላለ እሱን ምን አድርገን fix እንደምናደርገው አብረን እየሰራን እናያለን ማለት ነው። እንግዲህ compressor ኡን እንዲዘጋ እና እንድትከፍቱ የምታደርገው ይችኛዋ ናች የምትመለከቷት። እቺ ካልሳ እቺ ደግሞ ቅዝቃዜው በቂ ነው ካላለ በስተቀር አትዘጋውም ወይ ዜሮ ካላረግናት። በነገራችን ላይ እችኛዋን ከ3 maximum ከ4 ባይበልጥ አሪፍ ነው ለሞተራችን ረጅም ሰዓት እንዲያገኝልንና ከፍተኛ የሆነ ጫና እንዳይደርስበት 4 3 2 1 ቢሆን በጣም የተሻለ ነው ለፍሪጃችን ጤንነት። ከዛ ውጪ ደግሞ ከዜሮ ማድረግ አይቻልም። ከ1 እስከ 4 ያለው ቢሆን በጣም ጤናማ ይሆናል። እንደ አስፈላጊነቱ መጨመር ትችላላችሁ፣ ግን ረጅም ሰዓት ባይሰራ የተሻለ ነው። ግን ሌላው ችግር ምንድን ነው? Subscribe ያደረጋችሁ አይደለም። እንግዲህ ቻናላችን ከተጀመረ ወደ 3 ዓመት በላይ ሆኖታል። ግን subscriber ኣችን በዛ ልክ እያደገ አይደለም። አሁን አራተኛ ዓመታችን ላይ 20K መግባት እቅድ አለን። በአንድ ወር እስኪ 20K እናስገባው እስኪ። በሌላ ቪዲዮ የተሻለ ነገር ይዤላችሁ እመለሳለሁ። ይመቻችሁ።